እኔ እናቴ ገና ሕፃን እያለሁ ነው የሞተችው እና እስካሁን ድረስ ምን እላለሁ ማለት በህልምም ባይሆን በውኔም ራሱ ብታናግረኝ፣ ብትመለስ፣ ብትመጣ ምናምን እላለሁ። ሁሌ አናግራታለሁ፣ ከአእምሮዬ ጋር እነጋገራለሁ። እናቴ ብትኖር እኮ እንደዚህ ይሆን ነበረ፣ ይህንን ነገር እኮ አላልፍም ነበረ። በቃ ሁሌ እናገራለሁ፣ ሁሌ ማለት ነው።
እንደዚህ ሊያደርግብሽ ነው፣ እናትሽ እንደዚህ ልትሆንብሽ ነው እያለ ብዙ ጊዜ ያስጨንቀኝ ነበር። አሜሪካ ከመጣሁ ገና አንድ ዓመቴ ነው እና በጌታም ከሆንኩኝ ቅርብ ጊዜ ነው እና እዚህ ከመጣሁኝ በጣም ከጌታ ጋር በማላውቀው መልኩ ጊዜ ስለነበረኝ ጥብቅ ብዬ ነበር እና እናንተንም ላይ ሲከታተል እማር ነበረ እና ብሩኬ እንደዛ ብሎ በጸለየልኝ በሚያስጨንቀኝ ነገር በቤተሰቤ ላይ ከጸለየልኝ በኋላ በጠዋቱ ስልክ ተደውሎ አባቴ ራሱን እንዳጠፋ ተደውሎ ተነገረኝ።
አባቴንም
አባቴንም
እናቴንም ይቅር እላለሁ፣
እናቴንም ይቅር እላለሁ፣
ይቅር እላለሁ፣
ይቅር እላለሁ።
ለዚህ ሞት
ለዚህ ሞት እኔ
እኔ ተጠያቂ አይደለሁም፣
ተጠያቂ አይደለሁም።
እኔ ሰው ነኝ፣
እኔ ሰው ነኝ፣
እኔ ሰው ነኝ፣
እኔ ሰው ነኝ።
ጌታ ሆይ፣
ጌታ ሆይ፣ እኔ
እኔን ይቅር ባልክበት
ይቅር ባልክበት
ራሴን ይቅር እላለሁ፣
ራሴን ይቅር እላለሁ፣ ይቅር እላለሁ።
ይቅር እላለሁ፣ በኢየሱስ ስም፣
በኢየሱስ ስም፣
በኢየሱስ ስም፣ ራሴን
በኢየሱስ ስም ራሴን
እቀበላለሁ፣ እኔ መድኃኒት ነኝ፣
እቀበላለሁ። እኔ መድኃኒት ነኝ፣
መድኃኒት ነኝ፣
መድኃኒት ነኝ።
ከ7 ዓመት ጀምሮ በደረሰው ነገር unique ነኝ ብዬ አስብ ነበረ። በቃ ማለት አስተሳሰቤም አመለካከቴም እኔ ራሴ unique ሰው ነኝ ብዬ አስብ ነበረ። እናም በቃ ይቅር ማለት የማልችላቸው ሰዎች አሉ ብዬ በግሌ አስቀምጫለሁ። በቃ እንደ folder ዘግቼ ማለት ነው፣ በ black book ውስጥ አስቀምጫለሁ። ሰው ይቅር ማለት አልችልም። እኔም ደግሞ እንደፈለግኩ መላለሳለሁ። ሰው ይቅር አለኝ አላለኝ አይመለከተኝም። እና ከዛ ደግሞ ይሄ በጣም ከ5 ወር ከ6 ወር በኋላ የመጣብኝ ምን እንደሆነ ባላቅም በቃ ከጌታ ጋር ድፍረት ማለት በቃ በቤቱ እያለሁ በሌላ ኃጢአት መመላለስ ማለት ነው። በጣም በሚያስጠላ በሌላ ኃጢአት መገለጥ ውስጥ ገባው ማለት ነው።
ስገባ እዚህ life ላይ በቃ ልቤ እየመታ ነበር whole time ከመጀመሪያ ጀምሮ ነው የምልህ እና መውጣት አልፈለግኩም። ሲደወል ስልክ ምናምን don't disturb አድርጌ ቁጭ ብያለሁ ስራ ቦታ ራሱ። እና ወራት አስታውሱ ስትል፣ ኢየሱስ፣ ወራት አስታውሱ ስትል ፓስተርዬ መንፈስ ቅዱስ ወደ June 7 2020 ወሰደኝ እና ያ ጊዜ ራሴን ላጠፋ የነበረበት ጊዜ ነው እና የዳንኩ ነው የሚመስለኝ። በቃ ድኖኛል ጌታ አለፈ ነው የምለውና ለካ trauma ሆኖብኛል ይሄ ነገር ፓስተርዬ። እና ሁሌም June አካባቢ ጭንቀት ነው ህይወቴ። በቃ የሆነ ነገር አለ።
ደሴ አካባቢ ታውቅተሆነ?
አዎ አውቃለሁ።
እና እኔ ብቻ ነኝ ያለሁት። አሁን እኔ በረሃ ነው ያለሁት። በጣም ስቃይ ላይ ነው። የሚያሰሩኝ ሰዎች ደሞዜን አይከፍሉኝም በሰዓቱ። የሚርበኝ ሰዓት አለ። ግን ጌታን ደግሞ ማገልገል እፈልጋለሁ። ዝም ብሎ ጊዜ ለማሳለፍ አይደለም። ገብቶሃል? እስካሁን ድረስ የተቀመጥኩት።
እንወድሃለን። እሺ ሶል።
ልቤን ካንተ አርቄያለሁ።
ዛሬ ግን ደክሞኛል።
ዛሬ ግን ደክሞኛል።
ምህረት አድርግልኝ።
ምህረት አድርግልኝ።
ይቅርታ አድርግልኝ።
ይቅርታ አድርግልኝ።
በደምህ እጠበኝ።
በደምህ እጠበኝ።
ካንተ ጋር መቀጠል እፈልጋለሁ።
ካንተ ጋር መቀጠልን እፈልጋለሁኝ።
ህይወቴን ግዛው።
ህይወቴን ግዛው።
በህይወቴ ላይ
በህይወቴ ላይ
አንተን
አንተን
ንጉሥ አድርጌ
ንጉሥ አድርጌ
እሾምሃለሁ።
እሾምሃለሁ።
አንተ ጌታዬ ነህ።
አንተ ጌታዬ ነህ።
ኃጢአቴን ሁሉ ይቅር በለኝ።
ኃጢአቴን ሁሉ ይቅር በለኝ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታዬ ነው።
ጌታዬ ነው።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታዬ ነው።
ጌታዬ ነው።
ኃጢአትን፣
ኃጢአትን፣
ዓለምን፣
ዓለምን፣
ዲያብሎስን
ዲያብሎስን
ክጃለሁ።
ክጃለሁ፣ ክጃለሁ።
ኢየሱስ ክርስቶስ ጌታዬ ነው።
ኢየሱስ ክርስቶስ ጌታዬ ነው።
አሜን። ክብር ለኢየሱስ።
አሜን፣ አሜን። ተባረክ።
በቃ ለ deliverance ጸልይላቸው፣ ለእሷም ለሁሉም ጸልይላቸው።
እሺ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እህቴ ሉሉዬ ልብሽን ብትይዥልኝ ደስ ይለኛል። ነጻ ትወጫለሽ። በኢየሱስ ክርስቶስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን አሁን ልባቸውን የምታስጨንቅ፣ አእምሯቸውን የምታስጨንቅ፣ ግራ የምታጋባቸው፣ ህይወታቸውን እንዳይወዱ የምታደርጋቸው፣ የምታንከራትታቸው በኢየሱስ ስም ስልጣን ልቀቅና ሂድ። ልቀቅ! በኢየሱስ ስም ስልጣን ሂድ። እግዚአብሔር ይገስጽህ። ልቀቅ! አእምሯን ልቀቅ፣ ልቧን ልቀቅ። በጌታ በኢየሱስ ስም ስልጣን ልቀቅ! ልቀቃቸው በኢየሱስ ስም ስልጣን። ታችም ያሉትን ላይም ያሉትን በስሙ ስልጣን ልቀቅና ሂድ። የኢየሱስን ደም እጠራለሁ። የስሙን ስልጣን እጠራለሁ። በኢየሱስ ስም ልቀቃቸው ነው። ሂድ፣ እግዚአብሔር ይገስጽህ። ሂድ፣ እግዚአብሔር ይገስጽህ። ደስታቸውን ልቀቅ፣ ሰላማቸውን ልቀቅ፣ ረፍታቸውን ልቀቅ፣ አእምሯቸውን ልቀቅ፣ ልቀቅ። በኢየሱስ ስም ስልጣን destiny ያቸውን ልቀቅ፣ ልቀቅ። እግዚአብሔር ይገልብጥህ። ሂድ፣ ልቀቅ። በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣
አሜን።
በኢየሱስ ስም ልቀቃቸውና ሂድ፣ ልቀቃቸውና ሂድ። በስሙ ስልጣን ነፃ ይውጡ አሁን። በስሙ ስልጣን ነፃ ይውጡ አሁን። ልቀቅ፣ በኢየሱስ ስም ስልጣን። ጤናቸውን ልቀቅ፣ ሰላማቸውን ልቀቅ፣ ኢኮኖሚያቸውን ልቀቅ፣ ቤተሰባቸውን ልቀቅ፣ ኑሯቸውን ልቀቅ፣ ደስታቸውን ልቀቅ። በኢየሱስ ስም ልቀቅና ሂድ። እግዚአብሔር ይገልብጥህ። ልቀቅ፣ በኢየሱስ ስም ስልጣን ሂድ። እግዚአብሔር ይገስጽህ። ሂድ፣ እግዚአብሔር ይገስጽህ። ሂድ፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስልጣን። ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። የስሙን ኃይል ጠርተንብሃል። ከዚች ደቂቃና ሰዓት ጀምሮ destiny ያቸው ለቀህ በኢየሱስ ስም ስልጣን እናሰናብታለን። እግዚአብሔር ይገልብጥህ። ለቃቸው ሂድ፣ ለቃቸው ሂድ። እድሜያቸውን ልቀቅ፣ እድሜያቸውን ልቀቅ፣ ሴትነታቸውን ልቀቅ። በኢየሱስ ስም ወጣትነታቸውን ልቀቅ፣ ልቀቅ። በኢየሱስ ስም ስልጣን ልቀቅ። በኢየሱስ ስም ስልጣን እግዚአብሔር ይገልብጥህ። ልቀቅ። በኢየሱስ ህልማቸውን ልቀቅ። እግዚአብሔር ይገልብጥህ። ህልማቸውን ልቀቅ። ሌሊት ሌሊት እየመጣ የምታስጨንቅ ክፉ በጌታ በኢየሱስ ስም ልቀቅ። አንተ ክፉ በክርስቶስ ኢየሱስ ስም ስልጣን ልቀቅ፣ ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። በኢየሱስ ስም ሰውነታቸውን ያዝክ፣ በሽታ ነኝ ብለህ የተቀመጥክ ማንኛውም የጠላት አሰራር በኢየሱስ የስም ስልጣን የተሰበረ ይሁን። ከላያችሁ ላይ የተሰበረ ይሁን። ከላያችሁ ላይ የተሰበረ ይሁን። ከ destiny ያችሁ ላይ የተሰበረ ይሁን። ከትዳራችሁ ላይ የተሰበረ ይሁን። ከኢኮኖሚያችሁ ላይ የተሰበረ ይሁን። በኢየሱስ ስም ከደስታችሁ ላይ የተሰበረ ይሁን። ከእድሜ ቁጥራችሁ ላይ የተሰበረ ይሁን። አሁን በኢየሱስ የስም ስልጣን ጸልየናል። እግዚአብሔር ይገስጽ። ልቀቃቸውና ሂድ። ምናልባት ምልክት እያዩ ያሉ ሰዎች ካሉ አልዬ ዋብዞች እየተፈወሱ ነው የሚሰማኝ፣ ነፃ እየወጡ።
ሉሊ ምን ይሰማሻል?
ሰውነቴ ይነዝረኛል።
ኢየሱስ ምልክት ምቅሽ ምስክርነት ምልክት የሚያሳያችሁ እያስታወካችሁ የተለያየ ነገር እየሆናችሁ ያላችሁ እስኪ አንዳንድ ቁጥር ጻፉ። እግዚአብሔር ነፃ ያወጣችሁ ሰዎች፣ ነፃ ያወጣችሁ፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። In the mighty name of Jesus, in the mighty name of Jesus, in the holy name of Jesus. በተቀደሰው ጌታ ስም፣ በተቀደሰው ጌታ ስም፣ በተቀደሰው ጌታ ስም፣ በተቀደሰው ጌታ ስም፣ in Jesus name። ክብር ሁሉ ለኢየሱስ ይሁን። Yes. In the mighty name of Jesus. በኢየሱስ ስም ጌታ ሁለንተናቸው ነፃ ይውጣ። ሁለንተናቸው ስምህ ይቀደስ ጌታ፣ ስምህ ይቀደስ፣ ስምህ ይቀደስ አባት ሆይ፣ ስምህ ይቀደስ፣ ስምህ ይቀደስ። In Jesus name አሜን። ተባረኩ። እግዚአብሔር ዘመናችሁን ይባርክ። ሃሌሉያ። አሜን።
አሜን። አሜን።
ተባረኪ። መልካም ጊዜ።
ተባረኩ።
አሜን። እሺ።
አሜን። እሺ።
ዙዙ አይተሃታል?
እ?
ዙዙ።
አዎ፣ እንድትመሰክር ብዬ ነው። ሌሎቻችሁ ከአሁን በኋላ ጸሎት አንጸልይም። ጸሎት የምትፈልጉ የጸሎት ቤታችን link አለ፣ 24 ሰዓት የጸሎት ቤት እዚህ ጋር link ኡን ያስቀምጡላችኋል። እዛ ሄዳችሁ ይጸለይላችሁ። አሁን ምስክርነት ብቻ ነው የምንሰማው። ጸሎት ጨርሰናል። እግዚአብሔር ይባርካችሁ። Okay, so አሁን ምስክርነት የምንሰማበት ነው። ጌታ ነፃ አውጥቶኛል፣ ምስክርነት አለ የምትሉ ሰዎች ብቻ ነው የምትገቡት። ጸሎት ጨርሰናል። ጸሎት ቤት አለ፣ ግን አሁንም አይቋረጥም፣ እየተጸለየ ነው። ተባረኩ። እሺ እህቴ mic ከፍተሽ የነበርሽው።
ሰላም ክርስቶስ ለእናንተ ይሁን።
አሜን።
ባለፈውም መስክሬ ነበረ ወገቤን ተፈውሻለሁ ብዬ። አሁንም ገና አባቴ በስራ ላይ ነው።
አሜን።
አሁንም እየተፈወስኩ ነው።
አሜን።
እና ምንድን ነው ለማለት የምፈልገው፣ ቅድም ስትጸልይ በትዳርም ከዘር የመጣም ምናምን የተለያየ ነገር ስትል እኔ ነበርኩኝ በተለይ ከሟች ቤተሰቦች ያላችሁት ስትል እና እኔ ነበርኩኝ በቤተሰብ የራሱ እህቶቼ ማለት እኛ በፍቅር ነው ያደግነው። እናቴ ከተለያየ አባት ወልደናለች፣ ግን ፍቅር ነበረን፣ መተሳሰብ ነበረን። በጣም ማለት ቤታችን ላይ እንትን አለ፣ ትህትና አለ እህቶቼ ጋር ወንድሞቼ ጋር ማለት ነው። እና ያንን ነገር ጠፍቷል፣ አሁን የለም። እና በተለያየ ሀገር ነው ያለ ነው፣ ግን ሀሳባችን ላይ በሀሳብ አንድ ላይ መምጣት አልቻልንም። ያንን እየተደባደብን እየተሳሰብን አይ አንቺ ልበሺ አሁን ይገዛልሽ ላንቺ ይሻላል ምናምን ብለን ያደግነውን ነገር አሁን የለም፣ ጠፍቷል። አንዳንዴ መጠያየቅም ራሱ ጠፍቷል። ጭራሽ የኛ ታላቅ ወንድም ደግሞ አዲስ አበባ ነው ያለው ኢትዮጵያ፣ ጠንቋይ ቤት ይሄዳል።
ደጋም
እንትኑን የሆነውን ነገር ታሪኩን እንትን ሊያዝና አድርገውና time ለመጠቀም ያ እንትኑ ጋር ምስክርነቱ ላይ ብቻ ይችልም። ምን ጌታ ምን አደረገ?
ነው። አይ ነፃ ስለተሰማኝ ነው ማለት በዛም ብንሆን ራሱ አሁን ነፃነት ይሰማኛል። ለዛ ነው የምተርከው እንጂ ለሌሎች እንትን ለማለት አይደለም። ይቅርታ እንዲያም ለማለት አልፈለግኩም ነበር እና ግን በጸሎት ውስጥ ራሱ አንዱን የገባኝ ነገር ምንድን ነው፣ ጸሎት ማለት ጸሎት እኛን እንጂ እግዚአብሔርን አይቀይርም ያልከው ነገር በጣም ነው እንትን ለራሴ ነፃ ያወጣኝ ማለት ነው። እና ስንጸልይ ራሱ ምን እያልኩ ነበረ? ጠላት ምልክት ያደረገብኝ ማለት በሰውነቴም ቢሆን በአኗኗሬ ቢሆን በተለያየ ነገር ጠላት ምልክት አድርጎ ያስቀመጠብኝ ነገር እየነቀልኩት ነበረ። እስከ እንደዚህ ነው የገባኝ ጸሎቱ ማለት ነው።
ተባረኪ።
Yeah፣ እና አንዱም ደግሞ ቤተ ክርስቲያን እኔ 2007 ነበር ጌታን የተቀበልኩት። Already 15 ዓመት የነበረ፣ ግን ይሄ ሁሉ ጊዜ ቤተክርስቲያን ስመላለስ ራሱ ለሰዎች ነበረ በእስር ነበር የምመላለሰው እንዳይሉኝ፣ በቃ ስቀርብ አይ ክርስቲያን አይደለችም እንዳይሉኝ ብዬ የምመላለስበት ጊዜ ነበረ። ይሄ ሁሉ ዓመት ክሳራ ሆነብኝ። በቃ እንደዛ ነው የተሰማኝና በጣም እየገረመኝ ነበረ። ለመደበቅ ሳይሆን በቃ በነፃነት ክርስቶስን ለማምለክ፣ ክርስቶስን ለማየት ቤተክርስቲያን መሄድ እንዳለብኝም ገብቶኛል። ሌላውን ደግሞ ወንድማችን ላይ እህቶቻችን ላይ ጣታችንን መሰንዘር እንደሌለብን ወይም ደግሞ ትላንትና ራሱ ደቀ መዝሙር እየተማርኩ ነው። እዚህ ሲያትል ዋሽንግተን ነው የምኖረው እና እያስተማረን ነበረ። ወንድማችሁ እህታችሁ ላይ ምንም ነገር ባትሉ ጥሩ ነው። እነሱ ይበላችሁ ይበድሏችሁ፣ ችግር የለውም። እናንተ ተጎዱ፣ ተሰቃዩ። ነገ ግን አይ እሷ እኮ ልክ ነበረች፣ እሱ እኮ ልክ ነበረ ብሎ ይመጣሉና ትካሳላችሁና ተው ይቅርባችሁ እያለ እያስተማረን ነበረ። እና አሁን ደግሞ አንተ ዋጋ ስላልከፈልንባቸው ነው እንደዛ የምንሆነው ብለህ እያስተማርክ ነበር። በጣም ነው የሚገርመው፣ እውነት ነው። እና እኔ ዋጋ ተከፍሎልኛል ብዬ ካሰብኩኝ ደግሞ ወንድሞቼ ላይ እህቶቼ ላይ ዋጋ ተከፍለዋል ልክ እንደኔ ብዬ ከነሱ እጄን እንዳነሳ፣ አፌ ምላሴ ምንድን ነው የሚባል የሆነ ነገር በቃ እንዳልበድል ነው የተሰማኝ። በዛውም ምህረት ማድረግ እንዳለብኝ ተማርኩኝ። ጌታ ይባርካችሁ።
ተባረኪ። ብሩክ ሁኚ። እሺ፣ ላቋርጣችሁ ፈልጌ ሳይሆን እኛ ቀኑ ሙሉ ስናወራ ስናዳምጥ ስንጸልይ ምናምን ስለቆየን ራሩልንና ምስክርነቷ ላይ ብቻ ላይ ብትናገሩ በጣም really appreciate። ተባረኩ።
ሰላም ለእናንተ ይሁን።
ሰላም።
ይሰማል?
ሰላም።
ጌታ እግዚአብሔር ይመስገን። ዛሬ ይሄ ከብዙ ጊዜ እድል ስላገኘው በጣም በጣም ደስ ብሎኛል። ፓስተር ጌታ ኢየሱስ ይባርክ፣ ጸጋው ያብዛል። ብዙ አላወራም፣ የራሴ የሆነ እናገራሉና በጣም ደስ ብሎኛል። ነገሬ እንደሆነልኝ በቃ እዚህ ጋር ዛሬ እኔ የሚያውቅህ ዛሬ 7 ወር ምናምን ይሆናል። በዩቲዩብ ላይ ብዙ ጊዜ እከታተላለሁ አንዳንዴና ብዙ ነገር የምታወሩ ነገሮች ይነኩኛል። እኔም የቤተሰቦችን ታሪኩ ይነኩኛልና ብዙ ጊዜና በጣም በቃ እድል ይሄ አግኝቼ እንደው ባመስግን እያልኩ ነበረ ከብዙ ጊዜና ዛሬ በውስጥ መስመር ላይ በሌላ ስልክ ጽፌ ነበርኩ ላገኝ አልቻልኩና ቢሆን ግን እግዚአብሔር ዛሬ እንዴት እንደገባው ብቻ አላውቅም። ጌታ ክብሩ ይውሰድ እና እኔ በጣም ደስ ብሎኛልና እህታችን ቅድም ስትመሰክር ነበርና ያ ስትመሰክር አላውቅም ምን እንደነካኝ። ምክንያቱ ከብዙ ጊዜ ውስጤ ላይ ጥያቄ አለና በቃ እኔ ያው ቤተሰቦቼ በጌታ አይደሉም፣ እህቶቼ በጌታ ናቸው። እኔ ነኝ በቤተሰቦቼ ውስጥ ሰውን ቢያቅም እኔ በውስጤ ያው በሃይማኖቴ ጠንካራ ብዬ ማምነው እኔ ብቻ ነኝና ለቤተሰቦችን ጸልያለሁ፣ ለእኔም ጸልያለሁ፣ በተቻለ መጠን ደግሞ ለሌሎችም ጸልያለሁ። ግን ኃይል በቃ የሚባል ነገር ጸልያለሁ፣ ግን የእግዚአብሔር መንፈስ በእኔ ላይ እንዳለ አውቃለሁ። ግን ብዙ ጊዜ ኃይል ለማግኘት ያቅተኛልና ብዙ አንዳንድ ነገሮች በውስጥ መጥቶ ያ ነገር እየጸለይኩት አሁን አንድ ሰው ምሳሌው ሰርቶ ሰርቶ ከለፋ፣ አንድ ሰው የለፋ ነገር የሆነ ትንሿ ነገር አንድ ብዙ ጊዜ ሰዎች ምንድነው መልካምነቱ ብዙ ጊዜ ይሰራሉ። ከዛ በኋላ ደግሞ ትንሽ ነገር ሰዎቹ ውስጥ ላይ ስህተት ካገኘው ያ መልካምነቱ እንደሚያበላሽ በህይወት ላይ እንደዚህ ነበር እና የጸለይኩ ብዙ ጊዜ ጸልያለሁ። ብዙ ጊዜ ወደ በረከትም ሆነ ብዙ ነገር በቃ ብዙ ነገር ሲያደርግ በቃ ይጠፋብኛል እና ያ ነገር ቅድም እህታችን ስትመሰክር አላውቅም፣ እኔ እንባ መቆም አቃተኝ። በጌታ ፊት ነው በቃ ውስጥ ተንቀጣቀጠ። አላውቅም ብቻ ምንድነው እኔ ዛሬ በቃ ምንድነው ብዬ ነው ራሴ መቆጣጠር አልቻልኩም። ጌታ ፊት ነው በቃ እና ስትናገር ለካ ትንሿ የቀረች በውስጥ ላይ ያልተጠራ የቀረች እርሾ፣ ያው መጽሐፍ ቅዱስ ላይ ሲናገር ትንሿ እርሾ የተቀመጠች ብዙ ነገር እንደምታበላሽ እና እቺ ትንሿ የቀረች ነገር አለች እንዳልፈራ፣ ቅድም ኮክየም ስትጸልይ ነበረ፣ በውስጣችን ያለው ነገር እንዳላወጣ፣ ውስጣችን ያለው ጸጋ እንዳላወጣ የሸፈነው ለካ ነገር አለ፣ እንዳልበረታ እንዳልቆም የሚከለከል ነገር አለና በቃ ይሄ ባለፈው ናሆምን ሰርቶ ነበረ ማስታወቂያ ጾም ጸሎት እንዳለ።
አልሚዬ በቃ testimony reflection አለ።
ወይ እሺ፣ አሜን። እሺ፣ እና ባለፈው ሰርቶ ነበርና ያ ባለፈውን ጾም ጸሎት ላይ እገባለሁ ብዬ ነበርኩ። አልተም ወይ እሺ፣ ተባረክ ፓስተር። እሺ።
ዋኖ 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 አልሚ እሺ፣ ተባረክ።
አሜን። እሺ፣ ተባረክ። ጸጋው ያብዛላችሁና በጣም ደስ ብሎኛል። እግዚአብሔር አምላክ ይባርካችሁ። ይሄ ጾም ጸሎቱ ለእኔ የኔ ነገር መልስ እንደተመለሰ ነው ዛሬ የቆጠርኩ። በእውነት ጌታ ጸጋ ያብዛላችሁ። ተባረኩ። በጣም ወዳችኋለሁ። እግዚአብሔር ይባርካችሁ። ስለ ትህትናችሁ፣ ስለ ትዕግስታችሁ እጅግ አድርጌ አመሰግናችኋለሁ። ጸጋው ያብዛላችሁ።
ተጎዳው አለ ወላይታ።
ሰላም፣ እንዴት ናችሁ?
ጌታ ይመስገን። ሚቲ ተባረኪ።
ደህና፣ እግዚአብሔር ይመስገን። እኔ ምስክርነት ነው ያለኝ። የባለፈውና የዛሬ ነው። አጠር ለማድረግ እሞክራለሁኝ። ባለፈው prayer room ላይ ገብቼ እነ ብሩኬ እየጸለዩልኝ ነበረ እና የግል ችግር እና የቤተሰብ ችግር ብዬ ያናግሬያቸው በጣም ጸልዩልኝ ነበረ። እንዲሁም በማላውቀው መልኩ እኔ ላይቸው በማላውቀው መልኩ በጣም ስንቀጠቀጥ በጣም ሲያስተፋኝ ነበረ እና በንጋታውም ቀን እንደዛ ብሩኬ የጸለየልኝ በጣም ስንቀጠቀጥ ምን ስል ነበር እና ብዙ ነገር ቀሎኝ አመስግኜ ወጥቼ ነበር። እና ቤተሰቤ ትንሽ ችግር ላይ ነበሩ። እናትና አባቴ ተጣልተው ለ9 ዓመት ተለያይተው እንደገና ታርቀው የዛሬ ዓመት ተመልሰው ገብተው ነበር እና በብዛት ማታ ማታ ላይ በዛኝ በልጅነት ሆኜ ሲጣሉ የነበሩትን ነገር እያስታወስኩ አሁንም እኮ እናትሽን እና በጣም ከባድ ነበር። አለቀስኩኝ አለቀስኩኝ። የሰው ሀገር ላይ ሆናችሁ ደግሞ ሀዘን ይከብዳል። እዛ አልቅሼ እንደጨረስኩኝ ወዲያውኑ ደግሞ ማሰብ ጀመረና አይምሮዬ ውስጤ ይሄን ነበር እኮ ጠላት የሚፈልገው፣ የቀሩትን ቤተሰቦችሽን እና አንቺን ነፃ ወጣ ዛሬ አባትሽን ይዞ ቢሄድ። ዛሬ ግን የሚፈልገው ደግሞ ምክንያት የሆነው ነገር እንዳለ አባቴ እንትን ያለበት ምክንያት ሁላችን እኛንም ይነካካል። እና በጣም ቤተሰቦችሽን አጽናኝ እንጂ ለምን ይሄ ሆነ ይሄ ሆነ ብለሽ እንዳትጨነቂ። ምክንያቱም እኔ እናቴን እና ወንድሞቼን እህቶቼን ብዬ በቃ ከቤቱ እንዲወጡ እንትን ስል አባቴ ብቻውን ቤት ውስጥ ራሱን አጠፋ። ተደዋውለን አናግሬዋለሁ አይዞክ ብዬው እና ይህ ሲሆን ብዙ ነገር ወደ አይምሮ ይመጣል። እንደዚህ አድርገሽ እንደዚህ አድርገሽ ለምን እንደዚህ ሆነብሽ የሚል ነገር እና በጣም ራሴን ለማጽናናት ሞከርኩ። እናቴን ደውዬ እናት አባቴ ከኳታር እንደመጣ ነው በአንድ አመት ውስጥ እኔን ሸኝቶኝ እኔም next month ነው አንድ አመት የሚሆነኝ እና 22 ዓመቴ ነው እኔ እና በዚህ እድሜሽ በቃ ይሄ ሁሉ ነገር ስታስብ የነበረው ለቤተሰቦች ስጨነቂ ነበረው ይሄ ለዚህ ነው እያለ እንትን ይለኝ ነበር እና በቃ ተስፋ አልቆርጥም፣ እግዚአብሔር አሁንም ከኔ ጋር ነው ብዬ በቃ የእግዚአብሔርን ስም እየጠራው፣ ቤተሰቦች የኦርቶዶክስ ናቸው፣ እነሱን ማጽናናት በቃ ግን እነሱን አጽናንቼ ስጨርስ እኔን ልቤን ይሰብረኛል። ለእነሱ ጠንካራ ሆኜ እኔን ማታ ላይ እንቅልፍ አሳጣኝ ቁጭ ብዬ አደርኩኝ። ከዛ ነጋ፣ ተቀበረ። ቀብሩን በ video call ተከታተልኩኝ። ማለት መጠብቀው ሰው አልነበረም። አባቴ ጠንካራ እንደሆነ ነበር የሚያሳይ። እናቴ ነፍሷንና ልጆቿን ለማትረፍ ይዛ ወጣች። ማለት በቃ ይሄ በመሀላችን ያለው ነገር ሁላችንም እንዳያጠፋ ብሎ፣ ምክንያቱም አባቴ ሲጣላው ወንድሜ አባቴ ላይ፣ ሌሎቹም ያክስት ልጆች አሉ፣ እርስ በርስ እንትን ሊባል ስለሆነ ለሰላም ብላ ነበር የወጣችው። ለካ አባቴ እዛ ቤት ብቸኝነት ውጦት ይሆን አላውቅም፣ ጸሎት ቤት ውስጥ ራሱን እንደዛ አድርጎ ተገኘ ሲባል ከበደኝ እና ዛሬ ለቅሶ ተቀምጬ ነበር ሰው ላይ እና እናንተ live ላይ መጣሁ ገባሁኝ። ዛሬም ተነስቼ ብቻዬን ተንበርክኬ መጸለይ ጀመርኩኝ። ስትጸልዩ እናንተ ስም ጻፉ በቤተሰባችሁ ሞት እንትን የተባለ ነገር እያልክ ነበርና እናቴ አንድ ራሷ ናት የቀራችው ከስድስት ቤተሰቦች ሁሉም ቦታ ማለት እና የእነሱን ስም ጽፌ አባቴንም ስም ጽፌ መጸለይ ጀመርኩኝ። ከዛን ከየት መጣ በማልለው መልኩ እጄ ላይ አንዳንዴ ጠርዝ ሲመታችሁ፣ የወንበር ጠረጴዛ ጠርዝ ሲመታችሁ ያለው ስሜት አለ አይደለ? ጉልበታችሁ ነው እንትናችሁ እንደሱ አይነት ስሜት እጄን ይዞ በጣም ማንቀጥቀጥና ማልቀስ ማጋሳት ጀመርኩኝ ማለት ነው። እና ያን ስም እነዛ ስም ላይ እጄን ጭኜ ነበር ስጸልይ የነበረው። ስቆም ይዞርብኛል፣ ምን ይልብኛል እና እንደዛ እየተጸለየ ልቤ ነፃ ወጣ፣ ቀለለኝ ብዙ ነገር እና እግዚአብሔርን አመስግኜ ተነሳሁኝ። ለምስክርነት እግዚአብሔር ከዚህ በበለጠ ያትርፈኝ ብዬ። ግን አባቴ ከወንድሞቼ ጋር ተጣልቶ ስለነበረ አባት የወንድሜን ሚስት ወንድሜ አድርገው እስር ቤት ከተቷቸውና ጠላት በዚህ መንገድ ደግሞ እነሱን ያዛባቸው። ምንም አይነት ማስረጃ ሳይመጣ አትለቀቁም ተብሎ አባቴ ብቻውን ነው የተቀበረው። እናቴ ብቻዋን ሆና ነው የቀበረችው። እኔም አብሬ አልነበርኩም። በጣም ከባድ ጊዜ እያሳለፍኩኝ በቃ ይቅርብሽ ሁሉም ነገር እያለኝ ግን ደግሜ ወደፊቱ ቀርቤ ስሙን እየጠራሁ እያመሰገንኩኝ እግዚአብሔር አላሳፈረኝም። ዛሬም ታደረገልኝ እና ጸልዩልኝ በቻላችሁት አቅም። አሁንም በጣም ውስጤ ሰላም ተሰምቶታል፣ ጨንቆታል። የጨነቀኝ ነገር ለቆኛል። ደግሞ አልፎ አልፎ ባለፈው ውስጥ እንደዚህ ጸልየሻል፣ ነገስ ስልክ ሲነሳ መልስ፣ ዛሬም ጸልየሻለሁ፣ ነገ ስልክ ሲነሳ መልስ እያለ እንትን ይለኛልና ባለፈው ሌሊት ስነሳ አባቴ ከሞተ በንጋታው ከቀበርኩት ስነሳ ደም ፈሰሰኝ እና በቃ ጌታ ወይ ምልክትም ከሆነ አንተ በቤተሰባችን በዚህ ይብቃ በለን፣ አባታችን ሳይሆን የአባታችንን ሐዘን አውጣልን። እናቴ በጣም በቃ ተሰብራለች፣ በጣም አዝናለች። ሰው በእሷ ጥፋት እንደሆነ ነው እንትን ያሸሻት እና አውቃለሁ እኛና እግዚአብሔር ነን የሚያውቀው። ምናልባት እዛ ቤት ሁለትም ሶስትም ነፍስ ሊጠፋ ይችል ነበርና በቃ እግዚአብሔር በአባቴ ሞት ላይ አንተ ክብርህን ማሳየት ከፈለግ በቃ ለቤተሰባችን መዳኛ ሁን እያልኩኝ ጸለይኩ ነበር እና ዛሬ ሆነልኝ። እንደዚህ ነው አልቅሼ እጄን በጣም አሞኝ በተጨነኩበት ነገር ነፃ ሆኛለሁ። ግን አንዳንዴ ድፍ ሲል የሚያስታውሰኝ ነገር አለ። በቃ አባቴንም በጣም አስታውሰዋለሁ። መጨረሻ ላይ ያወራነው ነገር ደውልል ካለው መጨረሻ ላይ ብዬው ዓርብ ዕለት ነው ምናምን እና እንቅልፍ ይዞኝ ሳልደውልለት ተኛውና ወይኔ ደውለሽ ቢሆን አጽናንተሽው ነበር እኮ በቃ
ሜቲ።
ወይ።
የት state ነው የምትኖሪው?
ሚኒሶታ።
እሺ፣ ፓስተር ዴቭ ይሰማል?
አዎ ፓስተርዬ፣ በደንብ ነው የሚሰማኝ፣ እየሰማው ነው።
እሺ፣ ሜቲ ያለሽ ሚኒሶታ፣ ሜቲ ያለሽ ከታች ሜቲ?
የኛ ሜቴ፣ አዎ።
አዎ፣ የኛ ሜቲ አለሽ?
ባትኖርም አገናኛታለሁ በስልክ ስላለኝ።
Yes, አለች። ቆይ አንዴ።
Okay። ሁለታችንም ነገ ብናገኛት ደስ ይለኛል።
ሜቲ።
ሜትዬ ከቻለች።
ወየ ፓስተር፣ እችላለሁ። ከሰዓት በኋላ ከሆነ በተለይ እችላለሁ። ደስ ይለኛል።
በቃ ሁለታችሁ ብቻ፣ ሌላ ሰው እንዳይሄድ እሺ።
Okay።
ስለማውቃቸው።
Yeah፣ በቃ እናወራታለን። መትዬ አንቺን ማወራሻለሁ። ስልክ ስልክም ሰጣታለሁ ያንቺን ስልክና ሶስታችን እናወራ እንገናኛለን በአካል ደግሞ።
ፓስተር፣ text።
ሜትዬ።
Perfect። ወየ ፓስተር።
March 20 calendar ሽን ክፍት አድርጊ እሺ፣ ለ3 ቀን።
እኔ ጋር ነው ፓስተር?
እኔ
ነው፣ አይ ሜቲኝ ይችኛው።
Yeah ፓስተር፣ እነግራታለሁ በደንብ ሳገኛት ለኛ yeah አብራሪ።
እሺ። ሜቲዬ፣ ሜቲ ማን ነው የአባትሽ ስም?
ጌቱ።
ጌቱ። ሜቲዬ፣ ብሩክዬ ነግሮኛል። በጣም ነው የደነገጥኩትም። መጀመሪያ the whole ታሪኩን ነግሮኝ ስለነበረ እንዳልሽው ነው፣ መጥፎ ነገር ይሆን ነበረ አደለ? በጣም አንቺ ነፃ ስትወጪ ነው immediately happen ያደረገው እና አሁን በዚህ አልነግርሽም ምን እየተፈጠረ እንዳለ እና እንጂ መጥፎ ነገር ይሆን ነበር አይደለም? ሜቲዬ፣ ለአንቺም ህይወት ጥሩ አልነበረም አይደለ? Whole picture ኡ ጥሩ አይደለም። So ያ ነገር ብዙ ዋጋ ያስከፍል ነበር። አንቺም በህይወት አትኖሪም፣ ብዙ ነገሮች አሉና ምን መሰለሽ፣ አሁን የተፈጠረው ነገር አብረን አሁንም እንጸልያለን። የተፈጠሩት ነገሮች ገመድ ናቸው አደለ? Wire ነው የተገናኘ አይደል? ይሄ ገመድ አንቺ ጋር ፈንድቶ ነፃ ስትወጪ ነው እዛ ጋር happen ያደረገው። ትዝ ይልሻል? Immediately እዛ ጋር ነገሩ ተከሰተና ምንድነው የምናደርገው መሰለሽ? ጠላት አውቆ blame ሊያደርግ አንቺን አሁን እንጸልይልሻለሁ እና ራስሽን ይቅር እንዳትይ የነገሩ ችግር ፈጣሪ አንቺን አድርጎ እንድትቆጥር እያደረገሽ ነው ያለው እና በመጀመሪያ ደረጃ አንቺም controlling ውስጥ ነው ያለሽ። ማንንም ማንም አይረዳም ነበረ። እውነታው ይሄ ነው አይደለም? ማንንም ማንም እስር ቤት ውስጥ ያለ ማንንም ሊያስፈታ አይችልም። ሁሉም እስር ቤት ውስጥ ነው ያለ አይደል? አንቺ ጋር ብርሃን ስለመጣ ነው አይደለ? ያንን ነገር ያየሽ አይደለ? So ስለዚህ ሜቲ ምንድን ነው የምናደርገው መሰለሽ? አሁን አንቺ ነፃ ካልወጣሽ ሌላም ነገር ደግሞ አንቺ ወደ ጌታ ካልተጠጋሽ መጥፎ ነው የሚሆነው። So አንቺ ነሽ አሁን panic መሆን የለብሽም። ትምህርቱ ሙሉ ላይ ከነበርሽ panic መሆን ሳይሆን አሁን ያለብን አንቺ የእግዚአብሔርን ዕቃ ጦር እንዴት ነው መልበስ ያለብሽ የሚለው ነገር ላይ ትኩረት የምናደርገው። ምክንያቱም ሰይጣን በቀላሉ ነው already አለ፣ ሽጉጡ በእጃቸው ነው። ሁሉ spirit ኡ እንደዛ ስላለ ልንደርስላቸው ነው የሚገባው። እሺ፣ ልንደርስላቸው ነው የሚገባው። ይህን ደግሞ ፓስተር ዴቭ አለች፣ ሜትዬ አለች፣ በጣም ይጸልዩልሻል። ሜትዬ መታ ታቅፍሻል። እህት አለሽ፣ አሁን አባት አለሽ ፓስተር ዴቭ። እሺ፣ we got you፣ አብረንሽ አለን። Don't worry፣ አብረንሽ እንዋጋለን። ብሩክዬ አለ። እሺ፣ የጸሎት ልቡ አብሮሻል እና we love you።
ኧረ ፓስተር፣ ሚኒሶታ እኔም አለው። ኧረ አለው።
አዴ my God, my God, ሳሚ man, so ሳሚ ያሉ አንድ ላይ ዴቭ አይገርምም? በኢየሱስም ሳሚ፣ ሜትዬ፣ ዴቭ አሉና አንድ ላይ ያገኙሻል። We love you ሜትዬ፣ we love you። That's the first thing። ይህንን ልነግርሽ እወዳለሁ። We love you so much። እሺ፣ so ሀዘንሽ እኛ ለክብር እንጠቀምበታለን። እሺ፣ so guys, tell her how much you love her። ሁላችሁም ፍቅራችሁን ግለጡላት። ከዛ ጸልይላታለሁ።
We love you, we love you በእውነት።
Yeah. So ሜትዬ፣ እኔ የምጸልየውን ጸሎት እጅሽን ልብሽ ላይ አድርጊ። እኔ የምጸልየውን ጸሎት ጸልይ።
እሺ።
Gosh, Jesus name, Jesus name። እስኪ እንደዚህ በይ፣ ጌታ ሆይ፣
ጌታ ሆይ፣
በእኔ ላይ ስላለህ ዓላማ
በእኔ ላይ ስላለህ ዓላማ
አመሰግንሃለሁ።
አመሰግናለሁ።
እኔን ይቅር ስላልክ፣
እኔን ይቅር ስላልክ፣
ስለተቀበልከኝ
ስለተቀበልከኝ
አመሰግንሃለሁ።
አመሰግናለሁ።
ጌታ ሆይ፣
ጌታ ሆይ፣
በህይወቴ ላይ
በህይወቴ ላይ
አሁንም
አሁንም
ሰይጣን
ሰይጣን
እጁን እንዳያስገባ
እጁን እንዳያስገባ
በኢየሱስ ስም
በኢየሱስ ስም
ራሴን
ራሴን
ነፃ አወጣለሁ።
አወጣለሁ።
ነፃ አወጣለሁ።
ነፃ አወጣለሁ።
በኢየሱስ ስም
በኢየሱስ ስም
አጎቴን፣
አጎቴን፣
ዘመዶቼን ሁሉ
ዘመዶቼን ሁሉ
Come on, ዘመዶቼን ሁሉ
ዘመዶቼን ሁሉ
ይቅር እላለሁ።
ይቅር እላለሁ።
በኢየሱስ ስም
በኢየሱስ ስም
ቤተሰቦቼ
ቤተሰቦቼ
በኢየሱስ ስም በእኔ ይድናሉ።
በኢየሱስ ስም በእኔ ይድናሉ።
በኢየሱስ ስም
በኢየሱስ ስም
ማንኛውም የሞት ጥላ
ማንኛውም የሞት ጥላ
በኢየሱስ ስም
በኢየሱስ ስም
የተገፈፈ ነው።
የተገፈፈ ነው።
በኢየሱስ ስም
በኢየሱስ ስም
በኢየሱስ ስም የሞት መልአክ
በኢየሱስ ስም የሞት መልአክ
በክርስቶስ ደም
በክርስቶስ ደም
ከህይወቴ የተነቀለ ይሆን።
ከህይወቴ የተነቀለ ይሁን።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ነፍሴን፣ መንፈሴን፣ ስጋዬን ላንተ አሳልፌ እሰጣለሁ።
ነፍሴን፣ መንፈሴን፣ ስጋዬን ለአንተ አሳልፌ እሰጣለሁ።
እናቴ፣
እናቴ፣
ቤተሰቦቼን ሁሉ
ቤተሰቦቼን ሁሉ
ላንተ
ለአንተ
አሳልፌ
አሳልፌ እሰጣለሁ።
እሰጣለሁ። አምንሃለሁ።
አምንሃለሁ።
ጌታ ሆይ፣ ጌታ ሆይ፣ ቤተሰቦቼ ላንተ በኢየሱስ ስም አሳልፌ እሰጣለሁ።
ጌታ ሆይ፣ ጌታ ሆይ፣ ቤተሰቦቼ ላንተ በኢየሱስ ስም አሳልፌ እሰጣለሁ።
In Jesus' name.
In Jesus' name.
አሜን።
አሜን።
አሜን። አሜን። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው በይ።
ኢየሱስ ጌታ ነው።
በዩ በዩ ድጋሚ።
ኢየሱስ ጌታ ነው።
በዩ አሁንም።
ኢየሱስ ጌታ ነው።
አሜን። Come on, keep saying.
ኢየሱስ ጌታ ነው።
Come on. Amen.
ኢየሱስ ጌታ ነው።
አሜን። Come on. Come on.
ኢየሱስ ጌታ ነው።
አሜን። Come on. ከልብሽ በዩ። Come on.
ኢየሱስ ጌታ ነው።
አሜን። Come on.
ኢየሱስ ጌታ ነው።
አሜን። Come on. Come on. Keep saying.
ኢየሱስ ጌታ ነው።
አሜን። Jesus' name. Come on.
ኢየሱስ ጌታ ነው።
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 ኢየሱስ ጌታ ነው። Come on.
ኢየሱስ ጌታ ነው።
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 Amen.
አሜን።
Amen. He is God. He is God. He is God. ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሞትን መውጊያ የሰበረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Come on, come on guys፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Come on፣ ኢየሱስ ጌታ፣ ኢየሱስ ጌታ ነው።
እየመጣ ነው። እግር እስከ እጅ ድረስ ነው የሚያንቀጠቅጠኝ።
ኢየሱስ ጌታ ነው። Keep saying ኢየሱስ ጌታ ነው በይ።
ኢየሱስ ጌታ ነው።
Yes፣ ሁሉ ጌቶች ለቀው ይወጣሉ። አሁን ሌላ ከኢየሱስ ውጭ ጌታ አናውቅም። Come on, keep saying, come on፣ ኢየሱስ ጌታ ኢየሱስ
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። Come on፣ ሌላ ጌታ አናውቅም።
ኢየሱስ ጌታ ነው።
ሌላ ጌታ አናውቅም። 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 ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። ሌላ ጌታ አናውቅም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Guys, come on, say it, say it, come on, everybody say it. ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። My God፣ ኢየሱስ ጌታ ነው። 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 ብቻውን ጌታ ነው። ሃሌሉያ፣ ሃሌሉያ። አለሽ?
አለሁ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Father፣ ጌትነቱን የልጅህን ጌትነት በሕይወታችን አድምቀው። ማንኛውም ጌቶች ለቀው ይውጡ በኢየሱስ ስም ስልጣን። ማንኛውም ጌቶች፣ ሕይወታችንን የተቆጣጠሩ ጌቶች ሁሉ ለቀው ይውጡ። ከኢየሱስ ውጭ ጌታ አናውቅም። በጌታ በኢየሱስ ከኢየሱስ ውጭ ሌላ ጌታ አናውቅም። Emotion ኣችንን፣ አስተሳሰባችንን፣ any the part of our body, Lord፣ የተቆጣጠሩ ጌታ ነኝ ያሉ በኢየሱስ ስም ለቀው ይውጡ። በኢየሱስ ስም ለቀው ይውጡ። በኢየሱስ ስም ለቀው ይውጡ። በኢየሱስ ስም ለቀው ይውጡ። ኢየሱስ ጌታ ነው። ተመስገን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። My God፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ዙዙ።
አቤት፣ ሰላም።
ሰላም ነሽ? ይብዛ።
አለው። በጣም ይቅርታ፣ ቅድም ረዥም ጊዜ ስላልሆነኝ እንቅልፍ ስላልተኛ እውነት ከጸለዩልኝ በኋላ live ላይ ትቼው ተኛው ማለት ነው። ኢየሱስ ጌታ ነው። እሺ፣ እኔ ደግሞ ያለኝ ምስክርነት ያው እየመሰከርኩኝ እያለ ይጸልዩልሽ ብላኝ ነበረ። ከዛ እህታችን ሰራዊትና ፓስተር ዴቭ መጸለይ ጀመሩ ማለት ነው። እና እህታችን ሰራዊት እየጸለየች ፓስተር አንድ ነገር አለ ማለት ከመጸለያችን በፊት በቃ ንስሐ መግባት አለብሽ መጀመሪያ፣ በጌታ ፊት በጣም አምፀሻል፣ አንቺም ሰው እንደበደለሽ አንቺም ሰው በድለሻል፣ እንደገና እግዚአብሔር ፊት በድፍረት ተመላልሰሻል እያለ መንፈስ ቅዱስ በገለጠለት ልክ እየተናገረኝ ነበር። እና እኔ ከ7 ዓመት ጀምሮ በደረሰ ነገር በቃ እኔ unique ፍጥረት ነኝ ብዬ አስብ ነበረ ማለት ነው።
ድምፅሽን ከፍ አድርጊ።
እሺ፣ ይሄ ወደዚህ ከመስከረም ጀምሮ ነው ማወራል ማለት ነው ያለው ነገር። እና በእንደዚህ አይነት ህይወት ውስጥ እያለፍኩ ነው እንግዲህ እዚህ ላይ ደረስኩኝ ማለት። በቃ ማንበብ በጣም እቸገር ነበር። ግን ይሄ ሁሉ እኮ ቤተክርስቲያን እሄዳለሁ፣ ቤተክርስቲያን እሄዳለሁ፣ ተማሪ ነኝ። ግን በቃ ልስን ነገር አለ አይደለ? ልዝብ ያለ ነገር በቃ ቆልፌ ራሴ ላይ ነው የተቀመጥኩት። ከውጭ ወደ ውስጤ ሳይሆን የምኖረው እኔ ውስጤ ላይ ነው ሁሉ ነገር ያለው እና የውስጤን ማንም አያውቅም። I'm good። ሲጸለይ ጸልያለሁ፣ ሲዘመር እዘመራለሁ፣ ሲማር እማራለሁ። እንደዛ ነበር ምልልሴ እና ጸለዩልኝ በጣም ማለት ነው። በጣም ጸለዩልኝ እና አጋንንት ከላይ ላይ ወደቀና ገስባት ካፌ ሲወጣ የነበረው እንግዲህ የወንድ ልጅ የዘር ፍሳሽ እንደ sperm ነው ካፌ ላይ ሲወጣ የነበረው ማለት ነው። እያስመለሰኝ እና አጋንንቱ እነሱ ሲነግሩኝ ያው እናቴን የበላ አጋንንት እኔን ሊበላኝ እንደሆነ፣ ጓደኞቼ በእጄ ላይ እንዳሰሩብኝ በፀጉሬ ላይ በቃ already አንድ ሳምንት ብቻ ጠላት ዲያብሎስ እንደሰጠኝ ሊገለኝ ማለት ነው። እናቴን እንደበላ እኔንም ሊበላ እንደነበረ እና እግዚአብሔር እንደደረሰልኝ ነገሩኝ ማለት ነው። እና ነፃ ወጥቻለሁ፣ ተፈትቻለሁ በጣም ከብዙ ነገር፣ ከቆሰልኩበት ነገር ማለት ነው። እና like በጣም ነፃነት ተሰምቶኛል፣ ነፃ ወጥቻለሁ። ዛሬ ነው ጸሎት ከእናንተ ጋር የጀመርኩት እና በዛሬ ቀን እግዚአብሔር ደርሶልኛል፣ አይቶኛል፣ ጎብኝቶኛል እና እግዚአብሔር ይመስገን። በጣም ብዙ ነገር በቃ ቀሎኛል። እውነት ተኝቼ አላቅም። አሁን የተኛሁት ማለት ነው እና ክብሩ ለጌታ ይሁን። አመሰግናለሁ።
ተባረክ። ክብር ለኢየሱስ ይሁን። የት ነው የምትኖሪው?
አቡዳቢ ነኝ።
እሰይ፣ አሁን ተኝ በቃ እሺ።
እሺ።
ምግብ ብይና ተኝ።
እሺ።
ኩኪ እረፊ በእናትሽ የኔ እናት። ኩካይ እረፊ የኔ እናት። እሺ እሺ፣ bye የኔ ኩካ ተባረኪ። ቤቴል።
ፓስተር እንዴት ነህ?
ጌታ ይመስገን።
ሰላም ቤቲ ነኝ ፓስተር።
I know. Good to hear your voice.
ወይኔ በጣም እየተንቀጠቀጥኩ ነው ፓስተር። You have no idea ምን እንደተፈጠረ። I'm at work እና
Right?
I'm a team leader እና ሰዎቹን ከ break ጊዜያችን በላይ ነው የሰጧቸው፣ ሂዱ break ውጡ ብዬ because I couldn't stand it፣ እያላበኝ ነው። በቃ ታውቃለህ ፓስተርዬ፣ እኔ ማለት የሆነ የማያልባት ሰው ታውቃለህ፣ በሙቀት በምናምን ምንም የማያልበኝ ሰው ነኝ እና ሁሉ ሰውነቴ ላብ በላብ ሆኗል በቃ። እና ፓስተርዬ መጀመሪያ ስትና like ታውቃለህ እና ይሄ የሞት እንትን spirit ነው እያልከን ነበር እና ፓስተርዬ ህልም አይቼ ነው ዛሬ የተነሳሁት፣ ትናንት ማለት ነው። እና እኔ ከሞት ስላመለጥኩት ጠላት በአባቴ ነው የሚያስፈራራኝ እና ሁሌም እንዴት ሰው የሚያዩ ህልም አንድ አይነት ይሆናል? በቃ ኮፒ የተደረገ ህልም ታውቃለህ፣ አባቴ ሲሞት ነው የማየው ሁሌም ነው የምልህ። እና ከአባቴ ጋር ያለኝን connection ጠላት ስለሚያውቅ በሱ ነው የሚያስፈራራኝ እና ዛሬ እሱን አይቼ ነው የተነሳሁት። So አሁን ኩኪ በህልማቸው የምታስጨንቃቸው ስትል ፓስተር የእሱን ህልሜን ነው ደግሜ ያየሁት። በቃ ደግሜ እያየሁት ነበር ኩኪ ስትጸልይ እና በህልሜ አባቴ ሲሞት እና ከዛ ሱስ ውስጥ ስገባ ራሴን ሳጠፋ ምናምን ነው የማየው በህልሜ። እና ተነስቼም እንደዛ እለዋለሁ ጌታን፣ አባቴ የሆነ ነገር ከሆነማ ራሴን ነው የማጠፋው እለዋለሁ ጌታን፣ አስፈራራዋለሁ፣ ሞታለሁ እያልኩ ማለት ነው። እና ይህ ጾም ጸሎት ፓስተርዬ የፍርሃቴ መደበቂያ አድርጌዋለሁ። በቃ ስፈራ ብቻ የምደበቅበት፣ የሆነ ነገር ፈልጌ ብቻ ወደ ጌታ የምሄድበት፣ ከ reality የምርቅበት ሆኗል። እና አሁን እኔ አላቅም፣ አባቴን አጥቼ መኖር አልችልም ወደ ማለት level ሆንኩ ደርሻለሁ። የሆነ አምልኮ ሆኖብኛል። በቃ የሰው ልጅ የሆነን ነገር እሺ እና እንዳልኩ እናቴ ጌታን ስለተቀበለች አሁን በአባቴ ነው የሚያስፈራራኝ ጠላት። እና ፓስተር የራሴን ይቅር ማለት በጣም አቅቶኝ ነበረ። ራሴን ነው blame የማደርገው because የአባትና የእናት የመለያየት ምክንያት
ሰላም ነው።
ሻሎም ሻሎም ፓስተር ሰማለሁ።
ጌታ ይመስገን።
እንዴት እንደገባሁም I've no idea። ይሄ Motivation by ሳሚ የሚለውን ሚኒሶታ by ሳሚ ብዬ እገባለሁ። እሺ፣ ስለዚህ እንድታስታውሰኝ ከዚህ በኋላ። Anyways በጣም ገርሞኛል።
ለምን ገባው ብዬ ሳስብ ያው usually request አድርጌ ነው የምገባው እና እንዴት ዘልዬ guest ላይ ገባው ብዬ ሳስብ ለካ ይገርምሃል ቅድም የተናገርከው ነገር አለ እና by the way ያረፉ ሰዎች አይመጡም። በህልማችሁ ከመጡ እሱ ከጠላት ነው ብለህ ባለፈው ያስተማርከን ጊዜ ገብቶኝ ከዛ አንድ እናቷ ያረፈችባት ዘመድ አለችኝ፣ cousin አለችኝ፣ በጣም ተሰብራ ነበረና ነገርኳት። በቃ የለችም እናትሽ የለችም አልኳት። በቃ እና ከዛ ተጽናንታ እኔ ደግሞ ከትላንት ወዲያ ምን ባረግ ይሻላል፣ በጣም መወደው አያቴ ካረፈ አንድ ዓመት ተኩል ይሆነዋል እና የሆነ መዝሙር ስሰማ ትዝ አለኝ እና ኪነ ጥበብ ወልደ ቂርቆስ የሚባል ዘማሪ አለ፣ ኦርቶዶክስ የሚገርም ሰው እና የእሱን መዝሙር ስሰማ ለካ ከአያቴ ጋር እዛ ዮሴፍ ቤተክርስቲያን ምናምን እዛ ሳሪስ ትዝ አመጣብኝ ማለት ነው ያንን ነገር ሁሉ። ከዛ በኋላ መዝሙሩን እየዘመርኩኝ ቀድቼ ጨራሽ ለእህቶቼ ለአክስቶቼ ሁሉ ልልክ ምናምን ነገር ዛሬ ተዘጋጅቼ ነበረ። በቃ አባባ ትዝ አለኝ ምናምን እነሱም ውስጥ ልጨምር ማለት ነው። አለ መዝሙሩ የሚገርም እየዘመርኩኝ የኪነ ጥበብ መዝሙር። ከዛ ይሄን በቃ እናፈቀኝ miss አረኩት ብዬ record አድርጌ almost ወደ 20 ምናምን የሚሆኑ family ዎች ልልክ ነበረ። እነሱንም ሌላ ሀዘን ውስጥ ልከት ማለት ነው። ከዛ ቆይ ምንድን ነው ነገሩ ብዬ ለምን ገባው ምናምን ብዬ ሳስብ ለካ አሁን መዝሙሩን delete ላደረገው ነው የምልህ ያሉት ያንን ልልክላቸው የነበረውን መልእክት ማለት ነው። እና በጣም የምትወዱት ሰው ነው፣ በዛ ነው የሚመጣባችሁ። የሚገርመው ነገር እና ለእኔ መልካም ነገር መስሎ የነበረ እና ያረሳሳና ይመጣል፣ ያረሳሳና ይመጣል። ስለዚህ በቃ ሌላ ጌታ የለንም፣ በቃ ጌታ እሱ ብቻ ነው ስትል ደግሞ ዘማሪያ ጌታ ማለት አንተ ብቻ ነህ የምትለው መዝሙር አስበው እስኪ ሌላ ጌታ አላውቅም ትላለች። ሌላ ጌታ የለንም እና ጌታችን እግዚአብሔር ጌታችን ኢየሱስ ብቻ ነው እና እንደውም እኔ ኢየሱስ ጌታ ነው ማለቱን ትቼ ደግሞ ምን ማለት እንደጀመርኩ ታውቃለህ? ኢየሱስ ጌታዬ ነው ማለት ጀምሬያለሁ ደግሞ አሁን seriously። እና ጌታዬ ሲሆን ታዲያ ሁሉ ነገራችን ላይ ጌታ ማድረግ ነው። እኔ በፊት በፊት ጌታዬ የምለው like ለዘላለም ሕይወት ለማግኘት ነው። ለካ ቢዝነሳችንም ላይ ጌታዬ ነው፣ ጌታችን ነው። ትዳርም ላይ ጌታችን ነው፣ ሁሉ ነገር ላይ ጌታችን ነው እና በጣም ገርሞኝ ነው እንትን ስል የነበረው እና this is incredible፣ በጣም በጣም ገርሞኛል። እና ልልከው የሚገርም ዛሬ ማታ ልልክ እና ብዙ ሰዎች ልረብሽም ነበረ። እኔ ግን እግዚአብሔር ይመስገን ለካ ትቼው ነው። እና እዚህ ውስጥም ያላችሁ በሙሉ እውነት ነው የምላችሁ የምትወዱትን ሰው በህልም የሚያመጣ ከሆነ አንዳንዴ like cousin ምን ትለኛለች፣ በቃ እናቴ ትመጣና ታስቀኛለች። ደስ No, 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 no፣ እናትሽ አይደለም የምታስቅሽ፣ እሷ already communicate አታደርግም ከአንቺ ጋር ብዬ እሷን ባጽናናሁበት ነገር እኔ ደግሞ አያቴን አመጣልኛ ከአንድ ዓመት ተኩል በኋላ እና no way ይሄ አይደለም ብዬ አሁን delete አደርገዋለሁ። አልከውም፣ ትናንትና አልከው ነበር፣ ዛሬ አልከዋለሁ ብዬ ሳስብ ለካ እግዚአብሔር እያዘጋጀኝ ነበረ ለዚህ ገባችሁ። እና አንዳንድ ጊዜ እኛም ተረብሸን ሰዎችንም እንረብሻለን። እንደውም ምን ማድረግ ጀምሬ ነበር መሰለህ ፓስተር፣ አንድ በጣም የምወደው አጎቴ አርፏል long time እና ለምንድን ነው የእሱን ፎቶ ሰቅላችሁ ለምን አትሰቅሉም ሁሉ ብዬ የተናገርኩባቸው ጊዜዎች ነበር። ልክ ላስታውሳቸው ማለት ነው። የሚገርም ነገር እንዲህ ምን ነካኝ አልኩ እና it's incredible። ሌላው ምንድነው በቃ እኔ like every single day አንድ ነገር ይዤ ነው የምሄደው። By the way ፓስተር ይመስላል እንደዚህ ያው ሰምተን አሜን ምናምን ብለን አይደለም የምንሄደው፣ ይዘን ነው የምንሄደው። ልክ አሁን ብፌ ስትሄዳ ብፌ ስታነሳ እንዴት ነው የሆነ ነገር አንስተህ አይደለም የምትመጣው? እና እንደዛ አንስቼ ነው እኔ ከዚህ የሚወጣው። እና በግል ማማከራቸው ሰዎች አሉ፣ trauma ያለባቸው፣ በተለይ በቢዝነስም ሆነ በ trauma ማማከራቸው ሰዎች አሉ። እና ለካ ቅድም ባልከው ነገር እንዴ ተመሳሳይ ሰይጣን I mean ተመሳሳይ ዲያብሎስ ጠላት ነው ለካ demon ነው ለካ እያናገራቸው ያለው። እና እኔ ደግሞ therapy እየመሰለኝ የሚያደርኩባቸው ጊዜዎች ነበር እና ለካ therapy አይደለም same demon share እያደረግን ነበረ ለካ። እና አይ no, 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 no፣ አሁን flip the script ነው የምልህ ያለሁት። በቃ script ኡን ገልብጬዋለሁ ከዚህ በኋላ እና it's gonna be a different story now, you see, it's gonna be a different story now. We gonna ከዚህ ነገር እንላቀቃለን። በቃ ይሄ common enemy, common demon ምናምን ነገር እሱን እያራገፍን፣ ምክንያቱም የእግዚአብሔር ነገር ሰላም ነው፣ ሰላም የሚሰጥ ነው እንጂ መልሶ flashback የሚያደርግ ነገር አይደለም፣ trigger የሚያደርግ ነገር አይደለም። No, no፣ ሰላም የሚሰጥ ነው። በቃ you know what, trauma ነበረብህ፣ ሰላም ነህ ወይ? ሰላምህን ንገረኝ። You see what I'm saying? Like ሰላምህን ንገረኝ።
ስለ ሰላም ስናወራ የዛን ጊዜ Christ አለበት ማለት ነው፣ ኢየሱስ አለበት ማለት ነው። እና it's incredible፣ በጣም ይገርመኛል። አንደኛ ነህ ልልህ ነበረ፣ ግን ኢየሱስ አንደኛ ነው። ስለዚህ አንተ ሁለተኛ ነህ ፓስተር። ይወዳለው። እሺ ተባረክልኝ፣ ተባረኩላችሁ።
ሳሚዬ ለምለም።
መቲ ደግሞ ያው እነ ዴቭ አሉ። እኔም ሚኒሶታ ነው ያለሁት። እሺ ተባረከ። እወዳለሁ፣ እወዳችኋለሁ።
Yes. ሳሚዬ እፈልግሃለሁ፣ ደውልልሃለሁ። ተባረክልኝ። እሺ፣ ዶክተር ነቢዩ ይሰማል?
ይሰማል ይሰማል። ሻሎም ሻሎም ፓስተር፣ እንዴት ነህ?
ጌታ ይመስገን።
ኢየሱስ ድንቅ ነው። እግዚአብሔር ይባረክ። በጣም ደስ ብሎኛል።
አሜን።
I think ባለፈው ገብቼ ወጣው፣ ዛሬ ደግሞ እንደገና ገባው። ብዙም ትምህርቶችን አንዳንዴ አልተከታተልኩም፣ ግን ከምሰማው ምስክርነት አንዳንዴ ሰዎች የሚመሰክሩት ነገር በምስክርነት የተነሳ ድል ነሳ አይደል የሚለው እና በጣም ትልቅ ምስክርነት ከሰዎች እየሰማው ነው። እግዚአብሔር ይባረክ። በህይወት እንደዚህ ቁጭ ብለህ ጊዜን ወስደህ በማስተማር በእውነት በጣም እድለኛ ነን በመስማታችን የድምፅን። እግዚአብሔር በዘመናት መካከል ሰው አለው፣ ትውልድ አለው። እግዚአብሔር ያስነሳቸው ሰዎች አሉ እና እኔ ብዙን ጊዜ አልከታተልም። አንዳንዴ አለፍ አለፍ ብዬ አያለው። ይሄ ሁለተኛ ነው ስገባ፣ በዚህ ገብቼ እወጣለሁ። ታስታውስ ከሆነ 3 ቀን ምናምን ገብቼ ወጣው። ከዛ በኋላ እንደገና ተመልሼ ሌሊት ነው እኔ ያለሁበት። አሁን አፍሪካ ሀገር ነው የምሰራው እና የተለያዩበት ቦታ ሀገር እሰራለሁ። እግዚአብሔር ረድቶኝ በዚህ በልጅነቴ ብዙ ነገር በሄድኩበት ቦታ ዘር ዘርቼ ነው የምወጣው። አስቀምጠን የምንሄደው በዚች ባለችን እድሜያችን በታማኝነት ባለን position በምንሰራበት ቦታ ለእግዚአብሔር ምንድን ነው አስቀምጠን የምንሄደው? ትውልድ የረሳው ነገር ምንድን ነው? ብዙ ጊዜ የእግዚአብሔርን ነገር ረስተናል። ዘር ዛሬ የምንዘራው ዘር ለትውልድ የሚጠቅም ነው። ነገ ለትውልድ ዛሬ እኔ አስቀምጬ የሚሄደው ለልጅ ልጆቼ የሚተርፍ ነው። Profile ላይ ካለ ሁሌ ካየው የልጆቼ የቤተሰቤ ፎቶ ነው ያለው ማስቀምጣቸው። ለትውልድ አስቀምጠን የምንሄደው ነገር ምንድን ነው? በዚች ቀሪ ዘመን ነገ አልፈን የምንሄድበት ዘመን ነው። እኛ 1000 ዓመት 100 ዓመት የምንኖርበት ጊዜ አይደለም። ግን በዚህ ዘመን እኔና ሌላ ህዝብ ለህዝቡ ዘርተን የምናስቀምጠው ነገር ምንድን ነው? በህይወቴ በቃ በቤተክርስቲያን ሳገለግልም በብዙ almost ወደ 40 ከ40 ሀገር በላይ ዞሬ ያለው ምሰራው emergency ላይ ነው። Consultant ሆኜ ነው ምሰራው። ግን በምሰራበት ቦታ የምፈተነው በዚህ ዙሪያ ላይ ነው። ብዙውን ጊዜ እየገባው እሰራለሁ። ስሰራ ምንድን ነው ጌታ ሆይ ብዙ I don't know ብዙም ጠለቅ ብዬ አልገባም፣ ግን ብዙ ሰዎችም በአንተ ስለሚሰሙ አያለው ካያክ ብዙ ሰዎች ይከተሉሃል። ግን ዘራችን እናሳምር። ለትውልድ ምንዘራው ዘር ዛሬ ምንድን ነው? ዛሬ ምንዘራው ዘር ጥሩ ከሆነ ጥሩ ዘር እናጭዳለን። ክፉ ከሆነ ብዙ ክፉነት እናጭዳለን። ስለዚህ ዘራችንን እናሳምር። ዛሬ የምናስቀምጠው ለትውልድ ምንድን ነው? በምንሰራበት ቦታ ምን አይነት ነገር ነው የምናስቀምጠው? እግዚአብሔር ረድቶኝ በዚህ በወጣትነቴ ባለው እድሜ የዛሬ 12 መጽሐፍ ለመጻፍ ችያለሁ። እግዚአብሔር ረድቶኝ እኔ ወይም ከሰው ተሽዬ ከሰው የተሻለ እውቀት ኖሮኝ አይደለም። መጀመሪያ ነገር ወደ እግዚአብሔር ስመጣ ጌታ ሆይ አንተ ማን ነህ? የአንተን ነገር ማወቅ እፈልጋለሁ። መጀመሪያ ስመጣ ወደ ጌታ ቤት ስመጣ ወደዚህ ወደዛ ሳይሆን ቆርጠን መምጣት አለብን። በዓለም ላይ ተጨማልቄ የመጣው ሰው ነኝ። ዓለምን አይቻታለሁ ከታች እስከ ላይ።
ግን ወደ ጌታ ቤት ስመጣ ቆርጬ መጣሁ። ጌታ ሆይ አንተ ማነህ? ራስን ግለጥልኝ። የመጀመሪያ መጽሐፌ የተገለጠ እውነት ነው የሚለው። ሁለተኛ የስብከት አዘጋጅትና አቀራረብ የሚል መጽሐፍ ጽፌያለሁ። ሶስተኛ መጽሐፌ የዲያብሎስ ውጊያ የትዳር ሚስጥር የሚለውን አሁን እየተዘጋጀው ነው ያለሁት። እና ብዙውን ጊዜ ስንመጣ፣ ወደ ጌታ ቤት ስንመጣ ወስነን መምጣት አለብን። በጌታ ቤት የተተከልን ሰዎች ስለ ጌታ አውቀን ስለ ጌታ ነገር ጥልቁን ምስጢሩን የምንዘራውን ዘር ምን እንደሆነ አውቀን መምጣት አለብን። እና ብዙ ጊዜ ወደዚህ ወደዛ መጽሐፍ ቅዱስ ሲናገር ወይ ከዛ ወይ ከዚህ መሆን የለብንም። መሀል ላይ መሆን አይቻልም። በእግዚአብሔር ቤት ቆርጠን መቆም አለብን። I don't know ይህንን ለምን እንደማወራ፣ ብዙውን ጊዜ ሳወራ ብዙ ሰዎች ሊገባውም እንትንም ለማድረግ አይደለም፣ ግን እግዚአብሔር በህይወታችን ያስ
ዶክተር I wish yeah እንዲህ ጊዜ ሰጥተን ብናወራ ጥሩ ነው እና የ testimony ጊዜ ብለን አሁን ረጅም ሰዓት ሰዎች እየጠበቁ ነበርና እንደዚህ healing ውስጥ ሆነው 21 ቀን ጾም ጸሎት ላይ ነው ያለ ነው።
ወይ
ዛሬ ነው ጾማችን።
ገና ስለገባ ነው። Sorry በጣም ፓስተር፣ I'm sorry።
በጣም ስለማከብርህ ነው የሰማሁትና ሌላ ጊዜ እንደዚህ ብዙ ጊዜ እዚህ ቤት ተለምዶ ምን አለ፣ ሰዎች ካልሰሙ ቁጭ ብለው ትምህርቱን ይማራሉ። ጸሎት ላይ ደግሞ ይጸልዩና የጸለዩ ሰዎች testimony፣ የተማሩ ሰዎች ደግሞ ምስክርነታቸውን reflect ያደርጋሉ። ብዙ
እና እነዛን እያስታወስኩኝ ነበረ። ስለ ሞት ስታስታውስም አሁን የሚገርም ነገር ጌታን ያገኘሁት ቅርብ ጊዜ ነው። ኢትዮጵያ ውስጥ ነው ያለሁት። ልክ ፈተናዎች ጌታን ታገኘው በኋላ በጣም ተደራረቡብኝ። Even ቤተሰብ
ምስክርነት ነው ያለ ጸሎት ነው የፈለግከው?
ምስክርነት።
እሺ፣ go ahead። እሺ።
ሌላ ጊዜ ይጸለይልኛል። አሁን ምስክርነት።
እሺ sorry፣ እሺ።
እና በጣም እጨነቅ ነበረ። እንደዛ እያልክ በምታወራበት ሰዓት ሲጸለይ እኔም ስጸልይ ማለት እንደዛ አድርጎኝ አያውቅምና በጣም አስመለሰኝ፣ አላበኝ፣ እንባ ሁሉ ወረድና አሁን ማስታጠቢያ ጉያ አድርጌ ነው እንትን የነበረው እዚህ ውስጥ ያ ሁሉ ፕሮግራም እስከሚያልቅና ሆዴ አበጠ። መጽሐፍ ቅዱስም ይዤ ነበረ። እሱን እዚህ ያረኩና አስመለሰኝ።
ኢየሱስ።
እና በጣም ደስ አለኝ። ማለት በጣም ዛሬ በተለይ በጣም ስጨነቅ ነበር የዋልኩት። ቤተሰብ ጋር ነበረ። አሁን እኔ የደሴ ልጅ ነኝ። የምኖረው ወደ ቦንጋ ጅማን አልፎ ነው እና ጌታን ታገኘው ጀምሮ በጣም ውጥረት ይበዛብኛል እና በጣም እጨነቅ ነበረ። ግን አሁን ደግሞ ሊያስቸግረኝ ያለው ወደ በቃ ከጌታ ቤት ማውጣት ነው። ሌላ ነገር አልነበረም አላ
ኢየሱስ።
እና እንደዛ ሆነ ፓስተር።
ኢየሱስ
በጌታ ጸንቼ እንዲቆም እንድጸልይልኝ እፈልጋለሁ። ሌላ ነገር እግዚአብሔር
በቃ አጋንንቱ ከወጣ አንተ ትጸናለህ። እሺ።
እሺ።
እጅን ጭንቅላት ላይ አድርግ። ጌታ
እሺ ፓስተርዬ።
ጌታ ጌታ ሆይ እባክህ ጌታ ሆይ መንፈስ ቅዱስ ሰለሞንን ለአንተ አሳልፌ እሰጣለሁ። ጌታ አምላኬ ሆይ፣ ጌታ መድኃኒቴ ሆይ፣ የእስራኤል ቅዱስ ይህን ሰው እንድትቆጣጠረው ጌታ ሆይ፣ የዘር ማንዘር እርግማን ከህይወቱ እንዲቆረጥ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ በናዝሬቱ ጌታ በኢየሱስ ስም የሚከታተለው እርግማን ሁሉ ከህይወቱ በኢየሱስ ስም የተቆረጠ ይሁን። በናዝሬቱ ጌታ በኢየሱስ ስም ይቆረጥ። In Jesus' name ኃይልህ በላዩ ላይ ይሁን። በኢየሱስ ስም አሜን፣
አሜን።
አሜን። ሶልዬ እየመጣ ተባረክ። እሺ።
እሺ።
እሺ፣ ተባረክ።
አመሰግናለሁ በጣም።
እሺ፣ ምንም አይደለም። እኔ
አሁን ኢትዮጵያ 11 ሰዓት ሊሆን ነው በእኛ፣ ሊነጋ ነው። ግን እስካሁን እየተከታተልኩ ነው። በቃ ጌታ ሆይ ዛሬ ፍታኝ እያልኩት በእውነት እኔ ሌላ ነገር አይደለም፣ ጌታን እፈልገዋለሁ። ምንም ቤተሰቤም ክልሌም ወረዳውም አያውቅም ጌታን። እኔ ተተፈጠርኩበት ተወጣሁበት ሀገር። እሺ።
የማገለግለው እግዚአብሔር ይንካክ፣ እግሮችህን ያጽናቸው፣
አመሰግናለሁ። አሜን።
ቤትህን የያዘው ልዑል እግዚአብሔር ይክበበ።
አሜን።
ጌታ ሆይ ስለ ስምህ ስትል ከሶልዬ ጋር እንድትሆን እጆቹን እንድትይዝ እለምንሃለሁ። ጌታ ሆይ
አሜን።
ጌታ ሆይ እንድትሸፍነው፣ በክርስቶስ ደም እንድታጥበው፣ ልብና እንዲነካ ጌታ እለምንሃለሁ። እባክህ ስለ ስምህ ስትል እግዚአብሔር ወንድሜን እንድትይዘው፣ እንድትነካው፣ እንድትጎበኘው በኢየሱስ ስም እማጸንሃለሁ፣ እማጸንሃለሁ በኢየሱስ።
አመሰግናለሁ ፓስተርዬ።
እንወድሃለን። እሺ ሶልዬ እንወድሃለን።
እሺ።
ቆይ አንድ ጊዜ ቆይ፣ አንድ ጊዜ ቆይ። ማን ነው? ሰላም እያለሽ ሰላም ሰላም እያለሽ follow አድርጊውና ሶሊ እደውልልሃለሁ። እሺ።
ፓስተርዬ ይቅርታ፣ እኔንም follow ያርገኝ እሺ፣ እንድደውልለት follow።
አንቺ እኛ follow አድርጊ ሜቲ። እሺ። ሶሊ እንወድሃለን። እሺ እኔ ወንድም። አዎ። እሺ ሜቲ እንትናን አግኛትና 20,000 ብር ብትሰጡልኝ ደስ ይለኛል። ሰላሚ ወይ ሜቲ ስጭልኝ።
እሰጥልሃለሁ ፓስተር።
ስጭልኝ 20,000 ብር።
Follow ያደርገኛል አይደል? እንዳገኘው እኔ አድርጌዋለሁ።
በቃ ችግር Thank you so much።
I will do tomorrow። እሺ ብተኛ ግን ጥሩ ነው፣ ይበቃል። ነገ እንድንገናኝ።
እሺ አለቃለኝ። አይ ሰላሚ በቃ እሷ ሜቲዬ ትስጥሽና የሚቲ ላኪ። እሺ ተባረኪ። በቃ oh my God. መድከም እኮ ደክሞኛል፣ መንፈሴ ግን አለቀለኝ። I don't know why. I don't know. I don't know. በጣም ደክሞኛል ግን ጌታ ሆይ፣ ጌታ ሆይ፣ ልትነካ የሚገባው ሰው፣ ልትጎበኝ የሚገባው ሰው ጌታ ሆይ አንተ ታውቃለህ። ነፍሱ የተጨነቀች ጌታ ሆይ እለምንሃለሁ። ጌታ ሆይ መፈታት ያለበትን ሰዎች እንድትፈታ ጌታ ሆይ በኢየሱስ ስም ስልጣን እለምንሃለሁ፣ ፍታቸው ጌታ ሆይ ይፈቱ፣ በኢየሱስ ስም ይፈቱ። መፈታት ያለባቸው እስራት ውስጥ ያሉ ሁሉ ይፈቱ። ጌታ ሆይ ነፃ የሚያወጣቸው ስምህ አለና የኢየሱስን ስም አሳልፌ እሰጣለሁ። ኢየሱስ ይንካቸው በኢየሱስ ስም አሜን። ተባረኩልኝ። መልካም አዳር። I'll see you tomorrow, guys። ተባረኩ። ሜቲዬ በጣም ፈልግሻለሁ። March ላይ March 20 calendar ሽን free አድርጊ።
እሺ ፓስተር፣ የእኛም እንወዳለን። ደህና ደር።